ነው በሉት።
መስቀል ኃይላችን ነው።
ከዚያ ቀጥሎ ምንድን ነው? መስቀል ቤዛችን ነው በሉት።
መስቀል ቤዛችን ነው።
መስቀል የነፍሳችን መዳኛ ነው።
መስቀል የነፍሳችን ማዳኛ።
አይሁድ ይክዱታል፣ እኛ ያመንነው እኛ በማን ሄዳን ነው?
አይሁድ ይክዱታል፣ እናምነዋለን። በመስቀሉ።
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 መስቀል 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 የዲያብሎስ መቀጥቀጫ ነው። የታባቱ ድራሹን የሚጠፋው የሚያጠፋው በዚህ መስቀል ነው። መስቀል የነጻነታችን አርማ ነው። የነጻነታችን የድነታችን ምልክታችን ነው መስቀል። ዛሬ መስቀል ሲያይ አጋንንት ይርዳል፣ ይርበደበዳል፣ ይንቀጠቀጣል። መስቀል ብቻ አይደለም፣ እንደ አመድ ትቢያ አድርጎ ያጥፋው መድኃኒዓለም።
አሜን።
የአቡነ ሐራ ድንግል አምላክ እግዚአብሔር እንደው ትቢያ አድርጎ ያጥፋው።
አሜን።
የቅድሟን ልጅ ተጎንብሳ የመጣችዋን ቀጥ እንዳደርጓት ሕይወታችን ቀጥ ያድርግልን።
አሜን። አሜን።
ብላችሁ አመስግኑ።
አሜን።
ሁላችሁ ቅድም አልቅሳችሁ ነበር አይደለ? ያ ሁሉ ደስታ ይህ የሰው ልጅ እኮ ይገርማል። ደስታ ሲሰጥም ማልቀስ፣ ልጆች ጭንቅም ሲመጣ ማልቀስ። አልቅሳችሁ አልቅሳችሁ ምን ልትሆኑ? ለምንድን ነው ማልቀስ? እኔ እንደው በእውነት እንዲያው በእውነት እግዚአብሔር እንዲሁ ባካችሁ ጸልዩ፣ ተንበርክካችሁ ለምኑ፣ ጸልዩ። እግዚአብሔር ይሰጣችኋል። እመኑ፣ ጹሙ። የማትጾሙ እኮ አላችሁ፣ የቄስ የመነኩሴ እያላችሁ ዝም ብላችሁ የራሳችሁ ሕግ እንድታወጡ ማን ፈቀደላችሁ? እንደው በራስ ብቻ ለመብላት ሕግ ማውጣት ኃጢአት ለመስራት እንደዚህ አይ የለም አትብሉ አላለም። ኃጢአት አትስሩ ነው እንጂ። አረ ይሄ ልጆቻችሁ አይደለም። ሔዋን ማን አዳምና ሔዋን በምንድን ነው የተሳሳቱ? በምግብ ነው፣ በሚበላ ነገር የተሳሳቱ። በምግብ አትሳሳቱ። እውነቴን ነው የምላችሁ። ከዚያስ ጌታ ኢየሱስ ክርስቶስ በገዳመ ቆሮንቶስ የተፈተነው በምንድን ነው? ንገሩኝ እስኪ። በሚበላ ነገር። አንተ በእውነት ወልደ እግዚአብሔር የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግና እኔም አንተም እንብላ አለው። አያችሁ፣ ሞኝ መስሎታል። እንኳን የተናገረውን የማይናገረውን ተንኮል ውስጥ ያውቃል ክርስቶስ። የእግዚአብሔር ሰው በእግዚአብሔር ቃል ጭምር እንጂ የሚኖረው በእንጀራ አይኖርም ተብሎ ተጽፏል ብሎ በሚያስገርም ጥያቄ ድራሹን አጥፍቶ ኃይሉን ድል ነስቶ ከምድረ ገጽ አጠፋው። እግዚአብሔር የእኛን ጠላት ያጥፋልን።
አሜን። አሜን።
አጋንንትን ያጥፋልን።
አሜን።
መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን።
አሜን።
እስኪ ዛሬ ብቻ የመጣችሁ እስኪ ተው ተው። አንዳንዱ እዚህ መጥተህ ከፈሰስክ ከቤትህ ለማን አስከሬን ነው። እዚህ መጥቶ ነቃ ነቃ ማለት ነው። የመጣው አቡነ ሐራ ድንግል ነው። ዝም ብሎ ጸበል ቦታ መጥቶ መፍሰስ በግድ ካልፈሰስ አይሆንም። ነቃ ነቃ በሉ፣ ተነቃቁ። ካልተነቃቃህ አንተም ካልተፍጨረጨርክ እግዚአብሔር የማይረዳ። እስቲ በደንብ አድርጋችሁ አመስግኑ። እልል እልል በል ስለው አንዳንዱ ይኸውላችሁ ልኩ እዚህ ነው። ትናንትናም ዝም አልክ፣ ዛሬም ዝም አልክ። ጸልይ ስትባል ዝም አልክ፣ ስራ ስትባል ዝም አልክ፣ እውነት ተናገር ስትባል ዝም አልክ። ዝም ዝም። አታውራ ስትባል ዝም አትልም፣ ታወራለህ። እስቲ በደንብ አድርጋችሁ አመስግኑ። እግዚአብሔር ከሁላችሁ ጋር ይሁን።
አሜን።
ዛሬ ብቻ የመጣችሁ እጃችሁን አውጡ ብያችኋለሁ። ዛሬ ብቻ ይሄ ቦታ ዛሬ ብቻ የተረገጣችሁ እግዚአብሔር ፈቅዶላችሁ እስኪ አውጡት እጃችሁ። ዛሬ ብቻ የመጣችሁ ማን ፈቀደላችሁ?
እግዚአብሔር።
ማሰቡን አስባችኋል። በጭንቀት አይደለም የመጣችሁ። አስባችሁ ወዴት መሄድ እንዳለባችሁ አስባችሁ ነው የመጣችሁ። እግዚአብሔር ሀሳባችሁን ሙሉ ያድርግላችሁ።
አሜን።
አቡነ ሐራ ድንግል አባታችን የጎደለውን እሳቸው ይሙላችሁ፣ በረከታቸውን ያብዙላችሁ።
አሜን።
ቃል ኪዳናቸውን በላያችሁ ላይ ያሳርፉባችሁ።
አሜን።
አሜን በሉ።
አሜን።
ስለዚህ ሁላችሁም አቡነ ሐራ ድንግልን ትወዷቸዋላችሁ።
አዎ።
እስቲ መቼም እልል መሳልኳቸው። እስቲ የምትወዷቸው እጃችሁን አውጡ ነው። አንዳንዱ ሰው ዝም ብሎ አለ። አንዳንዱ ሰው ደግሞ ብቻ አድርጓታል። እንዲህ ብታደርገው ምን አለ? እዚያ ላይ እኮ የሚወርድ በረከት ይኖራል። መድኃኔዓለም እኮ ነው ዛሬ ቀኑ እኮ ደስ ይላል። ነፃነታችን የታወጀበት ቀን እኮ ነው። አንተ ስለዚህ ደስ ይለናል አይደል እንዴ? እና መድኃኔዓለም የሰጠን አባት አቡነ ሐራ ድንግልን አባት አድርጎ ደስ ይላቸዋል አይደል?
በጣም።
ቅድም ያች ልጅ ተጎንብሳ ያለ ዕድሜዋ ገና የኔ እናት እንዲህ ቀጥ በይ አሏት። ቀጥ አለች።
እግዚአብሔር ይመስገን።
ደስ አይልም ታዲያ?
አቡነ ሐራ ድንግል ትወዷቸዋላችሁ? አዎ በሏ። አዎ ይበሏችሁ።
አሜን።
እሺ ይበሏችሁ።
አሜን።
እሺ ይሙላላችሁ ይበሏችሁ።
አሜን።
በእጅ እስቲ አመስግኑ በሉ። ከወደዳችኋቸው አንድ መልእክት ልነግራችሁ ነው። መልእክተኛ መሆን ትፈልጋላችሁ? እኔ ብዙ ጊዜ እጅ አውጡ አውጡ በመባል እታወቃለሁ። እኔ ትምህርት ቤት ነው መልስና ጥያቄ ሲሰጥ እጅ ማውጣት እፈልጋለሁ፣ እወዳለሁ እና ከዛ ከመምህሮች ነው የተማርኩት። ማለት በዚህኛው ማለት ነው፣ በዚህ በዘመናዊው ማለት ነው። በዚያኛው እንደዚህ የለም። ካወቅህ ዝም ብለህ ማለፍ ነው፣ ማለፍ ነው እንጂ ዝም ብሎ ማለፍ ነው። ሂድ በለው ነው በቃ እለፈው ነው አይሄደው ነው የሚለው። በዚህኛው ግን እጅ በማውጣትና በመወዳደር ነው ሁሉ ነገር። ስለዚህ የአቡነ ሐራ ድንግል መልእክተኛ መሆን የምትፈልጉት፣ የአባታችን የአቡነ ሐራ ድንግል መልእክተኛ መሆን የምትፈልጉት፣ ዝናቸውን፣ ታምራቸውን፣ መታሰቢያ ቦታቸውን ላልሰሙ ታሰማላችሁ፣ ላላወቁ ታሳውቃላችሁ፣ ላላዩ ታሳያላችሁ።
አዎ። አዎ። በጣም።
የአባታችን በረከት ይደርባችሁ።
አሜን።
እኔ አይደለሁም ያልኩት፣ ገድላቸው ነው። በየቀኑ የሚናገሩት ገድላቸው ነው። ገድላቸው ነውና የተናገሩት በረከት ዋጋ እሰጣችኋለሁ። ዝናህን ታምርህን ላላወቁ የሚያሳውቅ ላልሰሙ የሚያሰማ በረከትህን ያንተን ቃል ኪዳን አሳርፍበታለሁ። ቁስል ቢይዘው አጋንንት እስራት ቢይዘው እፈታዋለሁ፣ ቁስሉን አራግፍለታለሁ፣ በእምነትህ እንዲድን አደርግልሃለሁ ብሎ ቃል ኪዳን ገብቶላቸዋል። ማን? እግዚአብሔር። ለማን? ለአቡነ ሐራ ድንግል። እኔ ኃጢአተኛው ተፈላስፌ የተናገርኩት እንዳይመስላችሁ። ስለዚህ አስቧቸው። በ11 ደግሞ አይቀርም። እሺ፣ ጸበል እምነታቸውን ተቀብላችሁ፣ ጸበል እምነታቸውን ተቀብላችሁ በ11 አይቀርም። ሁላችሁም እንድትመጡ እሺ። እግዚአብሔር እሺ ይበላችሁ። ያስተማረን የመከረን አምላካችን ክብር ምስጋና ይድረሰው።
አሜን።
አሁን ተምረናል። ትምህርቱ ጥሩ ነው። ደስ ብሏችኋል?
አዎ።
እውነት በዚያው ይቀጥል።
አዎ።
በቃ ጥሩ መልካም፣ እንታዘዛለን። እኛ የእናንተ ታዛዦች ነን። እናንተን ማጥመቅ፣ እምነት ስጡን ስትሉ መስጠት፣ ቀድሱ መቀደስ፣ ጸሎት አድርሱ ጸሎት መጸለይ፣ ማህሌት መቆም፣ በጸሎት ማገዝ የእኛ የስራ ድርሻ ነው አይደል? የእናንተ የስራ ድርሻ ነው። መባውን፣ ጧፉ፣ ዕጣኑ፣ ቤተ መቅደሱን መስራት፣ ማነጽ፣ የሚገባውን ነገር ማድረግ አይደል? የተለያየ ጸጋም አላችሁ አይደል? የማስተባበር አሁን ለአቡነ ሐራ ድንግል ለገዳሙ
ሰላምና ሰላማችሁ ይብዛልኝ። እንግዲህ በውጭ ዓለም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን የትኛውም እምነት ተከታይ የሆናችሁ በህመም ላይ ያላችሁ እህቶቼ ይህን ስብከት እንግዲህ የምትሰሙ መታችሁ ዳኑ። ላልሰማው አሰሙ። በእውነት ነው የምላችሁ፣ በሐኪም ቤት በተለያየ ነገር ብራችሁ የሚጠፋ መታችሁ ተፈወሱ። እንዲሁም ውጭ ያላችሁ ደግሞ እምነትና ጸበሉን በመውሰድ መፈወስ ትችላላችሁ ወገኖች። በእውነት እውነቴ ነው የምላችሁ። እኔ እንጃ እኔ አላቅም። ከአንደበታቸው እየሰማችኋቸው ነው። እኔ ብቻ ሳልል ከአንደበታቸው እየሰማችኋቸው ነው። እና ህፃኗ ተጎንብሳ እየሄደች የ8 ዓመት ልጅ በሚገርም ሁኔታ ማለት ነው፣ እመቤቴን ነው የምላችሁ፣ ቁማ ነው የሄደች። ትንግርት ነው የሆነብኝ ማለት ነው። እና እባካችሁ ዳኑ። ከካንሰር፣ ከኤችአይቪ፣ ከኩላሊት፣ ከኩንታሮት፣ ከተለያየ በሽታ፣ ከእጅ ስል እንትን የተደረገባችሁ በህመም ላይ ያላችሁ ለወገኖች መታችሁ አድኑ፣ ተፈወሱ ነው የሚል።
የመባ ወይም ደግሞ የስጦታ ፕሮግራም ነው። በረከት የምትፈልጉ ዛሬ የመጣችሁ ቶሎ ቶሎ እየሰጣችሁ እንድትሄዱ በእግዚአብሔር ስም መልእክታችን እናስተላልፋለን። እገሌ 100 ብር ሰጠን፣ እንደዚህ ሰጠን ምናምን ሳትባሉ ሁላችሁ ቶሎ ቶሎ ጻድቁ የሚያውቁት ሁላችሁም ከላይ ያላችሁ ጥላ አዙሩ። ከላይ በዚህ በኩል ጥላ ጥላ እዛ ጋር ካለ ወደ ላይ ይዙር። በሉ ተነሱ ሁላችሁ። እኔ ረጅም